ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ቻናሌን share፣ like፣ subscribe አትርሱ ማለት ነው። ሁላችሁ share share አድርጉ፣ subscribe አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው አብዛኛችን ላይ የምታይ ነገር ነውና ሁሉም ላይ ሳይሆን የተወሰነ በውፍረትም የሚመጣና በድርቀትም ይመጣል ማለት ነው። ይሄ ማለት ነው አንዳንዶቹ ዶክተሮች እንደሚሉ በድርቀት ሆድ ይላሉ። ግን በድርቀት ሆድ ብቻ ሳይሆን በሆድ በውፍረትም ይመጣል ማለት ነው። እና ሰውነታችን ከአቅም በላይ ስንወፍር ማለት ነው። ስለዚህ ዛሬ ምንድነው እሱ ክንታሮት ማለት ነው። ክንታሮት እንዴት ነው የሚመጣስ? እንዴት ነው ክንታሮትን መታከም ያለብን ቤታችን ውስጥ የሚለውና ይዤ የመጣሁት ክንታሮት በደንብ አድርጋችሁ 100% ማጥፋት ትችላላችሁ ማለት ነው። ምንም ነገር ሳታስቡ ክንታሮት አብዛኞቹ ዶክተር እንደሚያወሩ ስንሰማቸው ኦፕሬሽን መሆን አለበት፣ በኦፕሬሽን ነው ማውጣት አለበት፣ ያለበለዛ ይገለዋል፣ መሞትንም ያደርሰዋል ይላሉ ማለት ነው ዶክተሮች እንደሚያወሩ። ግን ቤታችን ውስጥ ሰርተን እኛ መዳን እንችላለን ማለት ነው። ዋና የሚያስፈልገን ነገር ነው። በ2 ሳምንት ውስጥ የነበረብንን ራሳችን ላይ ማጥፋት እንችላለን ማለት ነው። እሱ ምንድን ነው ቤታችን ውስጥ አዘጋጅተን መጠቀም እንችላለን ማለት ነው። ራሳችን በ3 ሳምንት ይጠፋል ማለት ምክንያቱም ንፋስ ነገር ነውና የሚቆስላችሁም አለ፣ በውስጥ የሚወጣም አለ፣ በውስጥም የሚወጣ አለ። ያ የውስጡም አንዳንዴ እንደውም መቁረጥ የሚደርስ አለ፣ የሚያሳስበው ነገር አለ፣ ያሳክካል፣ በጣም የሚያሳክክ ነው። እና እናንተ የቤታችሁ ውስጥ አድርጋችሁ በ2 ሳምንት በደንብ አድርጋችሁ ታጠፋላችሁ ማለት ነው። ምክንያቱም አብዛኞቹ ቦታ ስናያቸው ሽንኩርት ነው እና ይኸው መድኃኒቱ ምንድን ነው የሚያስፈልገው? ነጭ ሽንኩርት፣ ነጭ ሽንኩርት አንዳንዶቹ ጋር ስናየው ነጭ ሽንኩርት ጥራጥሬ ብቻ ነው የሚያደርጉ። ጥራጥሬ ያቃጥላል፣ ሰውነታችሁን ይልጣል። በጣም ነው የሚያቃጥለው። በጣም ሰውነታችሁን ይልጣል ማለት ነው። ምክንያቱም ይሄ ኃይለኛ የእሳት ለብለብነት ስላለው ያ እንትናችን ደግሞ ቦታው ስስ ስለሆነ ይሄ የመቆጣት እንትና ይላል ማለት ነውና ሰውነታችሁ ይላጣል ማለት ነው። ወደ ቁስል ወደማይሆን ቁስል ነው የሚሄደው ማለት ምክንያቱም ስለሚያቃጥለው ማለት ነው። እንዳያቃጥለን ምን ማድረግ አለብን መሰላችሁት? አረብ ሀገር ቤት ሆናችሁ እንደዚህ ማለት የማይመቻችሁ ቤት ሲሆን አንዳንዶቹ ፍሬን አሞቃችሁ ፍሬን ውስጥ መክተት ነው እና ፍሬን ደግሞ ምንድነው ቶሎ ስለማይሞቃል ሁሌ ምንድነው ምንድነው ስለምትባሉ ትችላላችሁ። ምንድነው ይሄ ለምን ምናምን ብሎ አረቦች መጠየቅ ስለሚያበዙ እናንተ ምን ታደርጋላችሁ? ነጭ ሽንኩርቱን ትወስዱና የሚያስፈልግ ነጭ ሽንኩርትና ዛተር፣ ይኸው ዛተር የሚበላ ነው። አረቦችን ታውቃላችሁ፣ በጣም ነው የሚበሉ ማለት ይሄ በተለይ አገራችን ላይ ብመሰረተው በጣም አሪፍ ነው እና ይሄ ዛተር አለ የሚሆን አላውቅም፣ ግን ኢትዮጵያ ላይ ማለት ከዛ ዘይቱን ይሄ እና ነጭ ሽንኩርት ዛተር የሚያስፈልጋችሁ ይሄ ምን ታደርጋላችሁት? ይሄን በቀዝር ጠቅለውና እሳት ላይ ለብለብ አደርገዋለሁ ማለት ነው። አሞቃለሁ። ማሞቅ ብቻ ነው። ይኸው እኔ አራት ፍሬ ነው፣ ምክንያቱም ላሳያችሁ ስለሆነ ነው። የኔ ጠፍቷልና ይኸው እንደዚህ ታረጉና ይኸው እንደዚህ ታረጉና እሳት ላይ ለብለብ ለብለብ እናደርጋለን። ጋዙን እንወቅስ ነው። ጋዝ ላይ ገልበጥ ገልበጥ ማድረግ ነው። ይኸው እንደዚህ አድርጌ አሁን እሳቱ ላይ ገልበጥ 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 አድርጌ ነው አሞኩ ማለት ነው። ስለዚህ ጥራጥሬውን እንደዚህ ፈቅፍቃችሁ አታድርጉ፣ ምክንያቱም ሰውነታችሁ ነው የሚያቆስላችሁ። አያጠፋምም፣ እናንተን ያቃጥላል። በጣም ነው የሚያቃጥለውና በጣም የማስደንገጥ የማይሆን ህመም ጋር ያደርሳል ማለት ያ የሰውነታችሁ ስለሚጎዳ ይሄ አያቃጥልም፣ ግን ምንድነው ይመዘምዛል። በጣም ነው የሚመዘምዛችሁ። ወገባችሁ ግን ትንሽ የሆነ ምዝማዜ ውስጥ ስላለ ደግሞ እንትና ይላል ማለት ሆዳችሁ ውስጥ ራሱ በጣም ይወጥላችኋል። እና ይሄን እንደዚህ አድርጋችሁ ተጠቀሙ። ስለሆነ ይኸው እንደዚህ ተለብለብለብለብ አድርጌያለሁ ማለት ነው። ያው ትኩስ ነውና እንደዚህ አድርጌ ይሄን አምጥቻለሁ። ቤተ መኝታ ቤታችሁን ይሄ ሰርታችሁ ማለት ለ3 ቀንም ለ4 ቀንም ታረጋላችሁ። መኝታ ቤታችሁን ታስቀምጣላችሁ ማለት እንደዚህ ትሰሩና ማለት ነው። ሁሌ መስራት አያስፈልጋችሁም ማለት ነው። እንደዚህ ታረጉና ከውስጥ ታውጡና ይኸው እዚህ ጋር ታረጋላችሁት። ይሄንም እንደዚህ ታወጡና እዚህ ውስጥ ታርጉና ጨፍለቅ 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 ታረጋላችሁ ማለት ነው። ጥራጥሬ አታድርጉ። ጥራጥሬ በጣም ያቆስላል። ጥፍር ቀለምም አታድርጉ። እኔ ጥፍር ቀለም ስላደረግኩ ነው እና ጥፍር ቀለም አታድርጉ። አይጠፋም፣ አያጠፋም። መቃጠል ነው እንጂ በመቃጠል ይጠፋል ይባላል፣ ግን አይጠፋም። እና የራሱ የሚጠፋበት የራሱ አለው ማለት ይሄን ስለማይመቸው ይመስለኛል። እና በሽታ ይሁን አላቅምና በመቃጠል አይጠፋም። እና ይሄ ምንድነው ትንሽ በሰል ታረጉታላችሁ። እንደዚህ ለቅለቅለቅ ማለት ነው። ይሄ ሽንኩርቱን እንደዚህ ጨፍልቅ ያለው ማለት ነው። ሽንኩርቱ ብቻ ከዛ ምን ወስዳለሁ? ዛተሩን ይጨምራለሁ። ትችላላችሁ፣ እንደፈለጋችሁ ነው መጨመር ትችላላችሁ። ዛተር ማለት ነው። ዛተሩን እንደው በርከት አድርጉበት ማለት ነው። ይኸው ዛተርም ጨምሬበታለሁ። ይሄን ዘይቱን ደግሞ ጨምሬበታለሁ። እንደዚህ አድርጋችሁ ትንሽ ጨምርበታለሁ። ዛተር ችግር የለውም ጨምሩበት። አታቀጥኑ፣ አታውፍሩ። ዘይት የሚኖረው ንፍሽ መጠጥ አይበል ማለት ነው። አይናሽፍ እሺ ትናርጉ ማለት ነው። በጣምም ድርቅ ሳይለው በጣምም ደግሞ ዘይቱ ብቻ ሳይሆን ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ ማለት ነው። ከዛ ያው ሞዲስ ታረጋላችሁ። ሞዲስ ባንታችሁ እንዳይነካ እንዳይቆሽሽ ልብሳችሁ ከኋላ ታረጋላችሁ ማለት ነው። ሽታ የለውም ምን የለውም ማለት ነው። ያው ቤት ስትሆኑ ብታደርጉ ደግሞ የመለጠ ያው ቤታችሁ ስትሆኑ ብታደርጉ ይመረጣል ማለት ነው። ውጭ ስትሄዱ ከመሆን ቤታችሁ ውስጥ እየሆናችሁ ይሄን ተጠቀሙ። በ2 ሳምንት ካላቁ በደንብ አድርጋችሁ ከተጠቀማችሁ ራሱ በአንድ ሳምንት ይጠፋላችኋል። የውስጥ እንደው ማለት ነው ተለቅ ያለው ማለት ነው ራሱ ማለት ተለቅ ያለ ራሱ ልም ብሎ ይጠፋላችኋል ማለት ነው። ምክንያቱም በውፍረት ነው የሚመጣው እና አብዛኝ ብዙ ዶክተሮች ወደማይሆን ነገሮች ነው እና ብዙ ያሳስባል። ገብታችሁ ክንታሮት በሽታው ምንድን ነው ብላችሁ ብትጠይቁ ብታዩ ማለት ነው ብዙ ነገሮች ነው የሚያወሩና እኔ ራሱ ይሆናለሁ በማለት ነውና አይሆንም እና አገራችን ላይ ብቻ ሳይሆን ስደት ላይ መሆናችሁ እንደዚህ አድርጋችሁ መተጠቀም ያስፈልጋችኋል። ተጠቀሙ ማለት ነው። ምክንያቱም ያው ሰውነት ወፍራችሁ ስትቀንሱም እንደዛ ይመስለኛል። እኔ ያው ወፍሬ ሲቀንስ ነው ይመስለኛል፣ አላውቅም። በሰውነት ነው እንጂ ይሄን ያህል ደረቅ ብዬ ሆዴ የደረቀኝ አላልነበረም። እና ምንድነው የሚያስፈልጋችሁ? ይሄ አሁን ይሄ እቺ በፊት ላይ የሚጠርጉት እንትና የሚሉት ማለት ነው። ነጯ ታስፈልጋችኋለች ማለት ነው። ከሌላ ማለት ነው። እችን ትወስዱትና በዚህ ትጠቀማላችሁት ማለት ነው። እንትናችሁ ሽንት ቤታችሁ ወስዳችሁ ሄዳችሁ ተጠቀሙ ማለት ነው። እና በደንብ አድርጋችሁ ሁለት አስቀምጡ። መኝታ ቤታችሁ ችግር የለውም ሰርታችሁ ማለት ነው። ሁሌ ከምትሰሩ እንደዚህ ለ3 ቀን ለ4 ቀን የሚሆነው ሰርታችሁ አይሸትም፣ ምን የለውም። እሺ ማስቀመጥ ትችላላችሁ ማለት ነው። ይኸው ከዛ ምን ታደርጋላችሁ? እንደዚህ ትወስዱና እዚህ ላይ ታደርጋላችሁ ማለት ነው። እዚህ ላይ እንደዚህ ካረጋችሁት የነበረበት ቦታው ላይ ሄዳችሁ እንደዚህ የነበረ ቦታ አንዳንዶቹ በውጭ ነው፣ አንዳንዶቹ በውስጥ ላይ ነው፣ በውስጥም ነው። እና በወጣበት ቦታ ላይ እንደዚህ ወስዱና እንደዚህ ለጥፍ ታረጉታላችሁ። ከዛ ውሃ ቀዝቃዛ ተጠቀሙ ማለት ነው። ውሃ ቀዝቃዛ ላይ ቁጭ በሉ ማለት ሙቅ እንዳትል፣ ሙቅ ያፋፋል። ሙቅ ውሃ ስታደርጉ ያሳብጠዋል። አብዛኛው ጨው ነው። እኔ ግን ጨው አልተጠቀምኩ። ጨውም የምታደርጉ አሪፍ ነው። ጨው ለማጸናችሁም ያጸዳል። አታብዙ። ጨው አለፍ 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 አድርጋችሁ ውሃ ውስጥ በጥበጥ አድርጋችሁ ላይ መቀመጥ ነውና መዘፍዘፋት አስቀምጡና ሽንት ቤታችሁ ውስጥ ውሃ ቀዝቃዛ ውሃ ላይ መቀመጥ ነው ማለት ነው። ሙቅ ውሃ እንዳታደርጉ፣ ሙቅ ውሃ እንትና ይላል ማለት ነው እና ያፋፋል፣ እንዲያብጥ ያደርገዋል ማለት ነው። ያታልቀዋል። ሙቅ ውሃ እንዳታደርጉ፣ ቀዝቃዛ ውሃ ትወስዱና ቀዝቃዛ ውሃ ላይ ቁጭ ትላላችሁ። ብዙም ቀዝቃዛ አይደለም። ከቦምቦ ትቀዱና መዘፍዘፋችሁ ላይ ቁጭ ታደርጉና ከዛም በኋላ ትንሽ ቀዝቀዝ ሲል በኋላ ሄዳችሁ ላይ ቁጭ በሉ 10 ደቂቃ 20 ደቂቃ ማለት ነው። 2 ቀን ብትጠቀሙ የበለጠ አሪፍ ነው ማለት ነው። አንድ ቀን ብትጠቀሙ አሪፍ ነው እና እንደዚህ አድርጋችሁ ውሃችሁንም ተጠቀሙ፣ በውሃ ላይም ተቀመጡና ማለት ነው። ስለዚህ አስተያየት ካላችሁ ጠይቁኝ ማለት ነው። ያለኝ ያክል ነው የምነግራችሁ ማለት ነው። ግዴታ ኢትዮጵያ ሕክምና ዶክተር አያስፈልግም፣ ኦፕሬሽንም አያስፈልግም። በእንደዚሁ ሁኔታ ማጥፋት ትችላላችሁ ማለት ነው። በደንብ አድርጋችሁ ግን ማምታት ይኖርባችኋል ማለት ነው። እና ከዛ ውሃችሁን እንደዛ አድርጋችሁ ተጠቀሙ ማለት ነው። ዛተርና ዘይቱን ማንኛውም ቤት ታገኛላችሁ ማለት ነውና ማንኛውም ቤት ታገኛላችሁ። እንደዚህ አድርጋችሁ ተጠቀሙና ክንታሮት ከራሳችሁ ላይ አጥፉ ማለት ነው። እና የምትጠይቁ ካለ ደግሞ በ comment ላይ አስቀምጡ ማለት ነው። የማውቀው የምችለው ያክል ደግሞ እነግራችኋለሁ ማለት ነው። እርግጠኛ ነኝ በደንብ አድርጋችሁ ራሴ ያጠፋሁትን ነው የምነግራችሁ ማለት ነው። እና ያልተጠቀምኩ ነገር አልነግራችሁም እና ያልተጠቀምኩ ነገር አልነግራችሁ፣ የተጠቀምኩትና የራሴን ያጠፋሁትን ነውና እንደዚህ ያደርጋችሁ። ምክንያቱም እኔ ስፖርት በምሰራ ይሁን ትኩስ ላይ ተቀምጠን ምናምን ነው ይላሉ፣ ግን እኔ ምንም ትኩስ ላይ የተቀመጥኩ ነገር አልነበረውም። እና እኔ ዝም ብሎ ምንድነው ብዬ ነበረና አልወድም እንደኔ ማሳስባል እና እኔ ሰውነቴ ላይ የሆነ ነገር ሲወጣ እንቅልፍ ያሳጠኛል። እና የሚገርመው እንቅልፍ በጣም ነው የሚያሳጣኝ። ያቺ ነገር እንድትጠፋ ማልጠራ ፈጣሪ የለም በቃ። እና እንደው ሐኪም ቤት አልሄድም፣ ግን እግዚአብሔር ይመስገን ግን አልወድም። ሰውነቴ ላይ ትንሽ ነገር የሆነች ነገር ከወጣ በጣም የሆነ እንደ ትልቅ ነገር ያሳስበኛል። እና ለዛ ነው እና እኔ ያልተጠቀምኩ ሳይሆን ተጠቅሜ ውጤቱን ያየው እልም ብሎ ጠፍቷል። እልም ብሎ ነው የሚጠፋው።
ምንም ነገር እንደ በፊቷችሁ ልም ብሎ ይጠፋል። ስለዚህ ይሄ ተጠቀሙ፣ ለራሳችሁ አድርጉ። ስፖርትን በምትሰሩም ትኩስ ላይ ተቀምጠን ነው ምናምን እላለሁ፣ ግን እኔ አላቅም። ግን እኔ ትኩስ ላይ ሳይሆን ስፖርት ነው እና ስለ ወፈርኩ ስፖርት ስሰራ ጊዜ ነው እንትና ስል ያየው እና እንደዚህ ተጠቀሙ፣ አጥፉ። ዶክተር ግዴታ አይደለም፣ ግዴታ ኦፕሬሽን መሆን የለባችሁም። ማንኛውም ሰው ላይ ይወጣል ይላል ዶክተር። አብዛኛው ብዙ ያሳያሉ፣ እንደዚህ በውስጥ ይወጣል፣ በውጭ በውስጥ ምናምን ይላሉ። ይሄን አይደለም ነው። አብዛኛዎቹ አይተን የተጠቀምንበትን ውጤታማ ከሆንና እንደዚህ የምታውቁ ብታካፍሉ የበለጠ አሪፍ ነው ብዬ አስባለሁ። ዛሬ ይዤላችሁ የመጣ ስለ ክንታሮት ነውና ይሄን ተጠቀሙና እራሳችሁን ላይ አንሱ፣ ሰላማችሁን አግኙ፣ ሀሳብ አይግባችሁ እና በጣም ያሳስባል አውቃለሁ። ስለሆነ ቻናሌን ደግሞ share share፣ like፣ subscribe በማድረግ አትርሱ ማለት ነው። የምትፈልጉ ነገር ጠይቁን፣ በ comment ላይ አስቀምጡ፣ እመልስላችኋለሁ ማለት ነው። ለዛሬ ይሄ ነውና ከልብ አመሰግናለሁ። Bye bye።